አሁን ከተማርነው መሄድ የምትፈልጉትን ቦታ እስቲ አስረዱኝ። ለምን ፈለጋችሁ? እሺ።
ላሊበላ።
ላሊበላ ለምን ለማየት ፈለግሽ ላሊበላን?
በጣም like ትልቅ ነው እና ለአንድ ድንጋይ ነው የተሰራው እና እሱ ይደንቃል። ስለዚህ
ላሊበላ መሄድ ትፈልጊያለሽ? አቤሜሌክ የት መሄድ ትፈልጋለህ?
ላሊበላ፣ ቤተ ጊዮርጊስ እና አክሱም፣ ምክንያቱም like እንትን የእኛ monument ኦች ናቸው፣ የሚያስደንቁ የሚያስገርሙ ህንፃዎች ሰሩ።
ጎበዝ። ትፈልጋለህ አንተ? ሶፍ ዑመር ዋሻ ለምን ለማየት ፈለግሽ? ሶፍ ዑመር ሰው ሰራሽ ነው ተፈጥሯዊ ነው? ተፈጥሯዊ። ስንት አይነት ቅርሶች አሉ? ሁለት አይነት አይደል? ሰው ሰራሽ እና የተፈጥሯዊ። ላሊበላ የምንድን ነው? ሰው ሰራሽ። ሶፍ ዑመር ግን ምንድን ነው? የተፈጥሮ አይደለም? ጎበዝ። ላሊበላ ብዙዎቻችሁ ላሊበላ ነው።
ምክንያቱም ላሊበላ በጣም ትልቅ ነው እና ውስጥ ስገባ ብዙ ክፍሎች አሏቸው እና ክፍሎች ውስጥ ገብቼ ምን እንዳለ ማየት ፈልጋለሁ። እናም አንዳንድ ቦታዎች እንደ ቤተክርስቲያን ትንሽ ቅዳሴ ያደርጋሉ፣ መዝሙር አለ። እናም ምን እንዳለ ማየት ፈልጋለሁ። ለዛ ነው።
ጎበዝ። ስለዚህ አያችሁ የተማራችሁ አለ አይደል? አሁን በታሪክ ትምህርት የተማርናቸው የተለያዩ የተፈጥሮና ሰው ሰራሽ የሆኑ ታሪካዊ ቦታዎች፣ ቅርሶች አሉ። ስለዚህ እንዳሰማሁት አንድ አራቶቻችሁ ላሊበላን በጣም ማየት ትፈልጋላችሁ። ታዲያ የት መሄድ ትፈልጊያለሽ?
እኔ ላሊበላና አክሱም እፈልጋለሁ። ከዛ ይገርማል። እኔ like ከዛ ሁለቱም I mean man made, like በእጅ ሰዎች በእጅ
ጎበዝ። አክሱም፣ ላሊበላ።
መሄድ የምፈልገው ሶፍ ዑመር ዋሻ ነው። ምክንያቱም 15 ኪሎ ሜትር ነው like ርዝመቱ እና እሱን ሁሉ መጎብኘት እፈልጋለሁ። እሱን walk ለማድረግ።
እዛ ውስጥ ለመራመድ ትፈልጊያለሽ። ናቲ የት መሄድ ትፈልጋለህ?
እኔም ላሊበላ መሄድ እፈልጋለሁ። እንደ ራኬብ ያለችው በጣም ሰፊ ነው እና ማት explore ማድረግ አለ።
እሺ ና የት መሄድ ትፈልጊያለሽ? እስካሁን ከተማርነው ላሊበላ እየመራ ይመስለኛል። ብዙዎቻችሁ አክሱምና ላሊበላ ነው መሄድ የምትፈልጉት አይደል?
I mean እኔ just ሜትር ይዤ just ለመለካት ነው።
ሜትር ይዘህ ሄደህ ልትለካ ትፈልጋለህ?
እንዴት ሁሉም ነገር like እኩል ከሆነ እንትኑ ድንጋዩ ላይ ፈልፍለውት ሁሉ ነገር ምን ነገር
ያስተማርኩ እውነት መሆኑን ውሸት መሆኑን በጣም ጥሩ እኮ በደንብ አይደል? አሁን ዘገባ ሄዳችሁ እዛ መስራት ትችላላችሁ አይደል? ተምረናል አይደል? ዘገባ እንዴት እንደሚጻፍ፣ ሪፖርት አዘገጃጀት፣ ዘገባ አዘገጃጀት። ስለዚህ እዛ ሄደህ ጥሩ ዘገባ ይዘህልኝ እንደምትመጣ ተስፋ አደርጋለሁ። ኑሐሚዬ የት መሄድ ትፈልጊያለሽ? ኤርታሌ፣ አፋር። እሺ ነህሚያ የት መሄድ ትፈልጋለህ?
አክሱም።
አክሱም። ፈለግከው አክሱም?
ምክንያቱም እንዴት የሚመስለው ከተወሰደ በኋላ ከሌላ ሀገር ሌላ ሰው እንዴት አሁን የሚመስለው።
ጎበዝ። ጣሊያን ሄዶ የተመለሰው አክሱም ሐውልት አለ አይደል? እሱ እንዴት እንደሚመስል አሁን ማረጋገጥ ትፈልጋለህ። በጣም ጥሩ ሀሳብ፣ በጣም ጥሩ ሀሳብ። ጎበዝ። ዳጊ የት መሄድ ትፈልጋለህ? ሶፍ ዑመር። Okay። ቃልዬ?
ኤርታሌ።
ኤርታሌ። ዳዊት?
ሀረር።
ሀረር ጀጎል ግንብ ለምን ፈለግ?
ብዙ ታሪክ አለው እና ጅብ ማብላት።
ጅብ ስጋ ለማብላት አይታችሁታል አይደል? በዚህ ላይ አሳክተው ስጋ አስቀምጠው አሳይቻችኋል አይደል ቪዲዮዎቹ። ስለዚህ ተነስተ ወይም ቪዲዮ ተቀርጾ ትልክልኝ ታሳየኛለህ ስትመጣ። ማን ቀረኝ? ሊዱ የት መሄድ ትፈልጊያለሽ?
አክሱም፣ ምክንያቱም
እደግ።
300 ጠጠር የተሰራ።
አክሱም። Okay። ስለዚህ አሁን በተማርነው እኮ መሰረት ብዙ ኢትዮጵያ ውስጥ የሚጎበኙ ቦታዎች አሉ አይደለ? በጣም ታሪካዊ፣ ሰው ሰራሽ የሚሆኑ፣ የተፈጥሮ። ስለዚህ ኢትዮጵያ በምትሄዱ ጊዜ ወላጆቻችሁን በመንገድ በማስፈቀድ አንደኛ የዘገባ ጽሁፍን የጽሁፍ አጻጻፍ ስንማር ነበር አይደል? ድርሰት፣ ዘገባ አጻጻፍ፣ ቃለ መጠይቅ፣ በዛውም እሱን ትሰሩታላችሁ ማለት ነው። ስለዚህ ለእረፍት የምትሄዱ ልጆች የሚሄዳል አዲስ አበባ ኢትዮጵያ መሄድ አለ? አዎ፣ የምትሄዱ ካላችሁ በዚህ አመት ስትመለሱ እናንተን ትፈልጋለች አይደል? ነገ ደግሞ ስታድጉ ለኢትዮጵያ ደግሞ መስራትንም በዛው እያሰባችሁ ለኢትዮጵያ ምን ማድረግ አለብኝ፣ አማርኛ ስለተማርን ባህሉን ስላወቅን ብቻ አይደለም አይደለም፣ አድገን ደግሞ ነገ እኛ ደግሞ ሄደን የምታስፈልግ ምን ኢትዮጵያ የምትፈልገን ቦታ ላይ በስራ በምክር ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በተለያየ ነገር ሀገራችሁ ደግሞ እናንተን ትፈልጋችኋለች። እሺ እዚህ አቦጊዳ የቋንቋና የባህል ተቋም ስንማር ዋናው ዓላማ ቋንቋን ባህልን ከማወቅ ባሻገር ደግሞ ስታድጉ።